ሰላም እግዚአብሔር ይብዛላችሁ። ውድና የተከበራችሁ መቅደስ ነኝ። ለሰው ዘር በሙሉ ሰላም የምመኝ YouTube channel ተከታታዮች ቤተሰቦች እንደምናላችሁ፣ ሁሉ ሰላም፣ ሁሉ መልካም፣ ከኔ ሁሉ ሰላም ነው። እግዚአብሔር አምላክ የተመሰገነ ይሁን። ከኔ ያለ ሰላም ለእናንተም ብዝት ብዝት ይበልላችሁ። እንዴት ናችሁ? እንዴት ነው አየር ሁኔታ? እንዴት ይዛችኋል? ሁሉ ሰላም፣ ሁሉ መልካም። እሺ፣ ሁሌም እንደምለው ሀገራችን ኢትዮጵያ ሰላም ያወርድልን፣ ወጥቶ ከመቅረት ይሰውረን። በሀገራችን ቅድስት ኢትዮጵያ በሰላም ለመግባት ያብቃን። ሁላችሁም በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ብዝዝት ይበልላችሁ። ዛሬ ከልጅነት እስከ ምንኩስና የአቡነ ጴጥሮስን ታሪክ ይዘላችሁ መጥቻለሁኝ። በትህትና ተከታተሉ ዘንድ በአክብሮት እጠይቃለሁኝ። ከልጅነት እስከ ምንኩስና አቡነ ጴጥሮስ። የ20ኛው ክፍለ ዘመን ታላቅ ሰማዕት የሆኑት አቡነ ጴጥሮስ በ1875 ዓመተ ምህረት በሰሜን ሸዋ ሀገረ ስብከት ሰላሌ አውራጃ ፍቼ ከተማ ተወለዱ። ብፁዕ አባታችን የጵጵስና ስማቸውን ከማግኘታቸው በፊት መምህር ኃይለ ማርያም ይባሉ ነበር። በልጅነታቸው ወላጆቻቸው ወደ ደብረ ሊባኖስ ገዳም በመወሰድ በሃይማኖትና በምግባር ተኮትኩተው እንዲያድጉ አድርገዋቸዋል። የቤተ ክርስቲያኗን ስርዓት ትምህርት ከንባብ እስከ ቅኔ ያሉትን ትምህርቶች በሚያስገርም ፍጥነት ከተማሩ በኋላ ወደ ቅኔዋ አውድማ ጎጃም በመሄድ በዋሽራ የቅኔ ትምህርታቸውን ፈጽመው መምህር ሆነዋል። የዜማውንም ትምህርት ወደ ጎንደር ሄደው ተምረዋል። በመቀጠልም ወሎ ቦሩ ሜዳ ላይ ወንበር ዘርግተው የመጽሐፍትን ምስጢር ይመግቡ ወደ ነበሩት ወደ ሊቁ አካለ ወልድ ዘንድ በመሄድ ዋና ዋናዎቹን የመጽሐፍ ትርጓሜ ማለትም ብሉያትን፣ ሐዲሳትንና ሊቃውንትን በሚገባ የመጽሐፍት ትርጓሜ በሚገባ አሄዱ። ከዚህ በኋላ በ1900 ዓመተ ምህረት ወሎ አምሃራ ሳይንት ሄደው በምስካበ ቅዱሳን ገዳም ገብተው ወንበር ዘርግተው ለ9 ዓመታት ቅኔና መጽሐፍትን አስተማሩ። ብፁዕነታቸው በ1910 ዓመተ ምህረት ወደ ደብረ ሊባኖስ መጥተው ስርዓተ ምንኩስናን ፈጽመው ከዚያም መምህርነት ተሹመው ደብረ መንክራት ምሁር ኢየሱስ ገዳም ሄደው ለ6 ዓመታት ካስተማሩ በኋላ በ1916 ዓመተ ምህረት እንደገና በዝዋይ ደብረ ጽዮን ቅድስት ማርያም ገዳም መምህርነት ተሹመው ለ3 ዓመታት አገልግለዋል። በ1919 ዓመተ ምህረት ወደ አዲስ አበባ በመምጣት የመንበረ ልዑል ቅዱስ ማርቆስ መምህርና በቤተ መንግስት የግርማዊ ቀዳማዊ ኃይለ ሥላሴ የንስሐ አባት ሆኑ። ቅድስት ሀገር ኢትዮጵያ በራሷ ተወላጅ ጳጳሳት ልጆቿ እንድትመራ ከ1900 ዓመታት በኋላ ስለተፈቀደላት ከዚህ በኋላ በሃይማኖታቸውና በስነ ምግባራቸው የተመሰከረላቸው 5 ደጋግ አባቶች ሲመረጡ አንዱ ከነዚህ መካከል አቡነ ጴጥሮስ ነበሩ። በዚህም መሰረት ኢትዮጵያ ለመጀመሪያ ጊዜ የራሷን ጳጳስ ስትሾም አቡነ ጴጥሮስ ግንቦት 18 ቀን 1921 ዓመተ ምህረት ጵጵስና ተሾሙ። ከዚህም በኋላ ብፁዕ አባታችን አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ተላዌ አሰሩ ለአቡነ ኢየሱስ ሞዓ ተብለው በያኔው ዘመንና ወሎ ሀገረ ስብከት ተሾሙ። አቡነ ጴጥሮስ ከልጅነት እስከ ምንኩስና። አቡነ ጴጥሮስ የ20ኛው ክፍለ ዘመን ታላቅ ሰማዕት የሆኑት አቡነ ጴጥሮስ በ1875 ዓመተ ምህረት በሰሜን ሸዋ ሀገረ ስብከት ሰላሌ አውራጃ ፍቼ ከተማ ተወለዱ። ብፁዕ አባታችን የጵጵስና ስማቸው ከማግኘታቸው በፊት መምህር ኃይለ ማርያም ይባሉ ነበር። በልጅነታቸው ወላጆቻቸው ወደ ደብረ ሊባኖስ ገዳም በመውሰድና በሃይማኖትና በምግባር ተኮትኩተው እንዲያድጉ አድርገዋቸዋል። የቤተ ክርስቲያኗን ስርዓተ ትምህርት ከንባብ እስከ ቅኔ ያሉትን ትምህርቶች በሚያስገርም ፍጥነት ከተማሩ በኋላ ወደ ቅኔው አውድማ ጎጃም በመሄድ በዋሽራ የቅኔ ትምህርታቸውን ፈጽመው መምህር ሆነዋል። የዜማውን ትምህርት ወደ ጎንደር ሄደው ተምረዋል። በመቀጠልም ወሎ ቦሩ ሜዳ ላይ ወንበር ዘርግተው የመጽሐፍትን ምስጢር ይመገቡ ወደ ነበሩት ወደ ሊቁ አካለ ወልድ ዘንድ በመሄድ ዋና ዋናዎቹን አሄዱ። ከዚህ በኋላ በ1900 ዓ.ም ወሎ አምሃራ ሳይንት ሄደው በምስካበ ቅዱሳን ገዳም ገብተው ወንበር ዘርግተው ለ9 ዓመታት ቅኔና መጽሐፍትን አስተማሩ። ብፁዕነታቸው በ1910 ዓመተ ምህረት ወደ ደብረ ሊባኖስ መጥተው ስርዓተ ምንኩስናን ፈጸሙ። ከዚያም መምህርት ተሾሙ። ደብረ መንክራት ምሁር ኢየሱስ ገዳም ሄደው ለ6 ዓመታት ካስተማሩ በኋላ በ1916 ዓመተ ምህረት እንደገና በዝዋይ ደብረ ጽዮን ቅድስት ማርያም ገዳም በመምህር ተሹመው ለ3 ዓመት አገልግለዋል። በ1919 ዓመተ ምህረት ወደ አዲስ አበባ በመምጣት የመንበረ ልዑል ቅዱስ ማርቆስ መምህርና በቤተ መንግስት የግርማዊ ቀዳማዊ ኃይለ ሥላሴ የንስሐ አባት ሆኑ። ቅድስት ሀገር ኢትዮጵያ በራሷ ተወላጅ ጳጳሳት ልጆቿ እንድትመራ ከ1600 ዓመታት በኋላ ስለተፈቀደላት ከዚህ በኋላ በሃይማኖታቸውና በስነ ምግባራቸው የተመሰከረላቸው አምስት ደጋግ አባቶች ሲመረጡ አንዱ አቡነ ጴጥሮስ ሆነዋል። በዚህም መሰረት ኢትዮጵያ ለመጀመሪያ ጊዜ የራሷን ጳጳስ ስትሾም አቡነ ጴጥሮስ ግንቦት 18 ቀን 1921 ዓመተ ምህረት ጵጵስና ተሾሙ። ከዚህም በኋላ ብፁዕ አባታችን አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ተላዌ አሰሩ ለአቡነ ኢየሱስ ሞዓ ተብለው በያኔው ዘመንና ወሎ ሀገረ ስብከት ተሾሙ። ቤተሰቦቼ እስከ መጨረሻው በትህትና ስለተከታተላችሁኝ ከልብ አመሰግናለሁ። አስተያየቶቻችሁን በመስጠት like በማድረግ ለምታበረታቱ ለሁላችሁም ከልብ ከልብ አመሰግናለሁኝ። ክፍል 2 ይቀጥላል። ለዛሬው ይዤ የመጣሁላችሁ ይህን ይመስላል። ስለ አዳመጣችሁኝ ከልብ አመሰግናለሁ። በያላችሁበት የክርስቶስ ሰላምና ፍቅር አይለያችሁ። በያላችሁበት ሰላማችሁ ይብዛላችሁ። አመሰግናለሁ።